በማናችሁም ቅርጽ አለ፣ በማናችሁም ምስል አትስገዱ አለ። ትልቅ ሾላ ላይ ቅቤ ቀብቶ ያመልኩታል። አንዳንድ ሰዎች የጀበና ቀዳዳ በማብዛት ያመልኩታል። አንዳንዶች እባብን ያመልኩታል። ጣዖት ከማምለክ ሽሹ። አምላክ አይደለማ፣ አምላክ አድርገሃል። የምትሰግዱ ከሆነ አምላክን ታስቆጣላችኋል። አንድ ቀን ብያችኋለሁ መሰለኝና ልክ አዳር ጸሎት እየጸለይን ሳለን ሲኤምሲ ላይ ተንበርክከን እየጸለይን ሳለን ከሌሊቱ ወደ 7 ሰዓት አካባቢ ደርሷልና አንድ ወዳጅ ካጠገብ ተንበርክኮ እየጸለየ ካለበት ልክ እንዲሁ ፍንግል ብሎ ወደ ውይ ባካችሁ ገደል ላይ ወድቄ ያለው እጄን ያዙኛል። እኔ ራሴ ደንግጬ ብንን ብዬ ሲያየው ሰውዬ እንደዚህ ነው ተኛ። ምን ሆኖ ነው ምናምን ይላል። ምን ሆኖ ነው? ወድቄ እኮ ነው። የት? ገደል ላይ። ለካ ሲያየው ሳሎን ላይ ነው፣ የመጸለያ ስፍራ። የተወጋ ይሆን። ክብር ለእግዚአብሔር ይሆን። ይሄ ስንፍና መንፈስ አይታችኋል። መንጠቅን መናጠቅን ያልቻላችሁ ዝም ብሎ ለስርዓት እነሱም ተሳልሞ ይመጣሉ፣ አንተም ተሳልመ ትመለሳል። በደንብ ስማ። እነሱም ተሳልሞ ይመጣል፣ አንተም ተሳልመ ትመጣል። እዛ ሄዶ እሱም ግንቡን ምናምን ብሎ ይመጣል፣ አንተም ጣዖት ነው ብሎ እንደነሱ ይሁን ካለ ድንጋይ ነው ማለት ነው። ባለፈው ነግሬያቸዋለሁ። የተረገመ መስቀል፣ የተረገመ ቆብ፣ ከቆብ ስር የሚቀመጥ ቆቡ እንደ ድንጋይ ነው የሚከብደው። ስማ፣ በደንብ ስማ። ከቆብ ስር የሚቀመጥ ድግምት ሰውዬ አይታችኋል። ልክ የሆነ ቅባ ቅዱስ ተቀብቶ ሞላል ብሎ ሲወጣ ሰው ይፈራዋል። እንደዚህ እየሄደ የሆነ ያለ አይደለ? ሰውየው ግን የማስፈራሪያ የሆነ ቅባ ቅዱስ ተቀብቷል። አንተ ግን አታውቁም። አባ ብለህ ውስጥ ትገባለህ። አባ ውስጥ የተቀመጠው አንድ አጅሬ እባብ አለ። ዘንድሮ ግን እግዚአብሔር ውጋ ብሎኛል። ምን ታመጣለህ? እጅን ዘርገነ ተሰበረ ብለህ ተናገር። አሁን አንብብሽ።
ታስቆጡት ዘንድ
ታስቆጡት ዘንድ አጠገብ ያለው ለምንድን ነው የምታስቆጣው በሉት እስኪ። ለምንድን ነው ታዲያ ችላ የምትለው በሉት እስኪ። በቅድስና ለምንድን ነው ችላ የምትለው? ተናገሩ ዝም ብላችሁ ለአንድ ሰው መልእክት አለ። በቅድስና ለምንድን ነው ችላ የምትለው? እግዚአብሔርን በማገልገል በመጸለይ ለምንድን ነው ችላ የምትለው? ለእግዚአብሔር በመለየት ለምንድን ነው ችላ የምትለው ብላችሁ ጠይቁት እስኪ። አጠገብ ያለው ዝም ብለህ ለምንድን ነው ችላ የምትለው በሉት። ዘንድሮ church ነፍ ነው። አይገርማችሁ? Church አባትም አያትም የሌለ church ሞልተዋል። እንደነሱ ይሁን ይላል መጽሐፍ ቅዱስ። እንደነሱ አሁን ክፍሉን አንብብልኝ እስኪ። ታስቆጡም ማንን ነው የምታስቆጣው? በደንብ ስማ። ራሱን እግዚአብሔርን የፈጠረውን እግዚአብሔርን ለምንድን ነው የምታስቆጣው? እሺ፣ በአምላካችሁ በእግዚአብሔር ፊት ክፉ የሆነውን ነገር በሰራችሁ ጊዜ ትወርሷት ዘንድ ዮርዳኖስን ተሻግራችሁ እሺ ፈጥናችሁ ከምትገቡበት ምድር፣ ፈጥናችሁ ከምትኖሩበት ኑሮ፣ ፈጥናችሁ ከጀመራችሁት ከመልካም ሀሳብ ፈጥናችሁ እንድትጠፉ አለ። ፈጥናችሁ። ይሄ የእግዚአብሔር ሀሳብ ነው። ራሱ እግዚአብሔር ነው የተናገረው ለእስራኤላውያኖች። ፈጥናችሁ ወይ ዛሬ ሳምንት በቃ እሞሸራለሁ ብሎ ተዘጋጅቶ ከሆነ ፈጥነ ወግድ። ቆይ ጠብቀኝ። እግዚአብሔር አምላክ እግራችሁን እንደዚህ አድርጉ። በጌታ በኢየሱስ ስም በሉ ባካችሁ። ከኢትዮጵያ ምድር ላይ ብላችሁ ተናገሩ። ይህ መሰዊያ ይፍረስ ብላችሁ ተናገሩ። ይህ መሰዊያ ይፍረስ ብላችሁ ተናገሩ። የኢየሱስ ስም ስነሳ የሚያቃጥል፣ በደንብ ስሙ። የኢየሱስም ስም ስትናገሩ የሚያቃጥል፣ የሚያንገሸግሽ፣ hot የሚያደርግ አይታችኋል። ጥርስ ለመናከስ እንዲህ ጥግ ብሎ የሚመጣ ዛሬ ግን አበሳጭቶኛል። ክብር ለእግዚአብሔር ይሁን። እስከ አማኝ አለ ከነገር አማኝ አለ። የሰማይ ምስጢር የበላ አማኝ አለ ወይ? ምስጢሩ የገባ አማኝ አለ ወይ? ዘንድሮ ተነሳው እግዚአብሔር አምላክ አሳልፎ የሚሰጠው መስክ አለ።
መንደር አለ፣ አገር አለ፣ መንግስታት አለ። ለአንድ ሰው እግዚአብሔር አምላክ መቀየርን አውራው አለ። አጠገብ ያለው ሰው ጨብጡና ያዙ። በጌታ በኢየሱስ ስም ብላችሁ ያዙ። አምኔ ተናገር። አንተ ሰውዬ በጌታ በኢየሱስ ስም ብለህ ተናገር። ከዚህ ሰዓት በኋላ በሉ ባካችሁ፣ አምኔ ከሆነ ሌላ ሰው ሆነ ብላችሁ ተናገሩ። እግዚአብሔር አምላክ በህይወት ላይ የሆነ ነገር ያደርጋል ብላችሁ ተናገሩ። የሆነ ነገር አሜን፣ አሜን፣ አሜን። ንግስናን የወሰደውን እጅ ይመልሰዋል ዛሬ። ሰላምን የበላውን እጅ ይመታዋል ዛሬ። እግራችሁን እንደዚህ አንቀሳቅሱ። በኢየሱስ ስም ብላችሁ ተናገሩ። ከሚሄድበት መንገድ ላይ ብላችሁ ተናገሩ። የሞት ኃይል ተሰበረ ብላችሁ ተናገሩ። ተናገር፣ የተሰበረ ብላችሁ ተናገሩ። የሞት ኃይል ራሻ ካቴ ካቲያ። ለአንድ ሰው ለማን እንደሆነ መልእክት መጣ። አሜን፣ አሜን፣ አሜን። Address ን በአስቸኳይ እግዚአብሔር ይቀይረዋል። ያለበትን ሁኔታ እግዚአብሔር በአስቸኳይ ይቀይረዋል። ማንም አልጠበቅክም፣ ማንም አልጠበቀህም፣ ማንንም አላወያየህም፣ ግን አወያይቷል ሰማይ። ዛሬ ነገሬን ካለበት ቦታ ያፈጥናሃል። ዛሬ ብድግ ብሎ የሚመጣ ነገር አለ። ከተኛበት የሚቀሰቀስ ሰው አለ እዚህ ጉባኤ ውስጥ። ነካር አንተ እኮ ነህ ብላችሁ ተናገሩ። እግዚአብሔር እያለ ያለው ለአንተ ነው ብላችሁ ተናገሩ። የሆነ ነገር ይሆናል በሉት። ኮቴይን ይቀይራል እግዚአብሔር ብላችሁ ተናገሩ። ያራሼ ካቲያ ይሄን ውስብስብ የሆነው ነገር እግዚአብሔር ይቀይረዋል። ዛሬ አስቸኳይ የሆነ ነገር በህይወት ላይ ይከሰታል። ሃይማኖተኝነት ዘንድሮ ዶ ገመድ ነው የሚሆነው። ሰማይ ይሳላል ዛሬ ባንተ ላይ። ከፍ አድርግ፣ እጅህን ከፍ አድርግ። በጌታ በኢየሱስ ስም በሉ እባካችሁ። ቁርጥ የኢየሱስ ልጅ ነኝ ብላችሁ ተናገሩ። ስማ በደንብ አንብብልኝ።
አሜን፣ አሜን፣ አሜን። ጂና ማሳኪያ በእግዚአብሔር ፊት ክፉ የሆነውን ነገር
ክፉ የሆነውን ነገር በእግዚአብሔር ፊት እኮ ነው። ክፉ የሆነውን ነገር
በሰራችሁ ጊዜ ትወርሷት ዘንድ
በሰራችሁ ጊዜ ትወርሷት ዘንድ
ዮርዳኖስን ተሻግራችሁ ከምትገቡባት ምድር ፈጥናችሁ
እሺ ከምትገቡበት ምድር እጃችሁን ዘርጉ ነው። እባክህ በሉት እስኪ፣ ለራሴ አሳልፈህ አትስጠኝ፣ እኔን ለራሴ አሳልፈህ አትስጠኝ በሉ፣ ተናገሩ። እባክህ በሉት እስኪ፣ መልካም ኑሮ ጀምሬ አትግደለኝ በሉት። ልጅ አርግዘሽ 9 ወር ደርሰሽ ብትሞች ልጅሽም ቢሞት በቃ ተመልከቱ፣ ከባድ ነው፣ ከባድ ነው። የብዙዎች ስብራት ከባድ ነው። ልብ ስብራት ከባድ ነው የሚሆን ግን እና ከምትገቧት ምድር፣ ከምትኖሯት ምድር፣ ማር ወተት ከምትጠጡባት ምድር፣ ለእናንተ ካበጇት ምድር አትካፈሉ። ታያላችሁ ግን ትገባላችሁ፣ ግን በዓይናችሁ ታያላችሁ፣ ትሞታላችሁ፣ ትጠፋላችሁ። አንድ ጊዜ ተናግሬያለሁ። ቆሬና የቆሬ ግብረ አበሮች በቡድን ተነሱ። በሙሴ ላይ በአሮን ላይ በቡድን ተሰለፉ። እኛ እንዶ ቆሬና እኛ አቅም አለን እኮ፣ እኛ እኮ ጉልበት አለን፣ እኛ እኮ እንችላለን ብሎ ሲችሉ ማለት ሲጀምሩ ራሱ መጣና እናንተ ናቸው ሙሴ፣ አንተና አሮን ጥግ ያዙ፣ ለእናንተ ቤተሰብ የሆነውን ጥግ አስይዙ፣ እናንተ የቆማችሁበትን ድንጋይ ያደርጋሉ፣ እነሱ የቆሙበትን እንዳሉ አለ። ልክ ቅድም አምቡሩ አካካ ምናምን የሚሉ ሰዎች ልክ እግዚአብሔር በምን ሰዓት እንደመጣ አይታወቅም። መሬቱን ከፈተውና ህልም ሲያደርግ ህልም ገቡ፣ ግን ያንን መሬት ሸረሸሩ፣ ራሱ ቀበሩ። ሰዎች ቢቆፍሩት አያገኙ። አይታችኋል። እግዚአብሔርን ያስቆጡ ሰዎች መብላት አይችሉም፣ መብላት አይችሉም፣ መኖር አይችሉም። በስመ አብ በስመ አብ እንዲህ ይላሉ አንዳንድ፣ በስመ አብ በስመ አብ እንደው እንዳገባ 3 ወሩ ላይ ሳይወልድ አለፈ፣ ሳትወልድ ሞተች ምናምን ይላል። ጉዳዩ ነው እግዚአብሔር። ይሄ አንተ process ነው። እግዚአብሔርን አይመለከተውም፣ ግን አጠፋለሁ። ለምን እንደሆነ ታውቃላችሁ? ኑር የሚለው ለእግዚአብሔር የተለየ ሰው። ጻድቃን ምድርን ይወርሳሉ አለ። ኃጢ ግን ምን ይሆናል አለ? ይጠፋል አለ። ኃጢ እያደፈረሰ የኖሩ ለኢትዮጵያ አንድ መልእክት አለኝ። ክብር ለእግዚአብሔር ይሁን። የማይኖሩ ሰዎች አሉ። እጃችሁን ዘርጉና አይኖሩም ብላችሁ ተናገሩ። አይኖሩም፣ አይኖሩም። ወንጌልን የሚያጣምሙ አይኖሩም። በደንብ ስሙ።
እና የሚገርም አትኖሩም። ለምንድን ነው የማትኖሩት? ለእግዚአብሔር አልተለያችሁማ። ለእግዚአብሔር ኑሩ ያላችሁትን ትእዛዝ አልፈጸማችሁማ። የምትኖሩ ትመስላላችሁ። በእግዚአብሔር ሰዎች ፊት ስትቆሙ የምትመጻደቁ ጸድቀን ከእናንተ ሌላ አማርኛን ቀይራችሁ ተወራላችሁ። እኔ እኮ በእውነት 10 ዓመቴ ነው ጌታ በቅባት ለይቶ እንደዚህ አድርጎ ምናምን የሚሉ ሰዎች አሉ። አንዳንዶቹ እግዚአብሔር ይመስገን prophet እንትና እባላለሁ። ውስጡ ግን prophet አይደለም፣ ውጩ ነው። አይታችኋል። ከእስራኤል ምድር የመጣውን oil ከታች እስከ ላይ ለቅልቆ ወጋውለት። አሜን በል አንተ። እግዚአብሔር ያልቀባው ቅባት ከኢትዮጵያ ምድር damage ይሆናል። አይሻልም? እጅን ከፍ አድርግና ይበላሻል ብለህ ተናገር። ራጃ ካንታሲያ ዘንድሮ ታያላችሁ፣ የብዙዎች address ይቀየራል። ይህን የምላችሁ ታውቃላችሁ አይደል? ክፉ የምትኖሩ በክፉ ትቆማላችሁ። መልካም የምታደርጉ ወደ መልካምነት ትቀጥላላችሁ። ነገራችሁ የመልካም ሰዎችን ነገር ያዘገየው ከዚህ በኋላ ቢምቢዎች መሞት ይጀምራሉ። አንተ እጅን ከፍ አድርግና ይሆናል ብለህ ተናገር። አትኖሩም አለ። የት? እዚህ ጋር። ለምን? እግዚአብሔርን አልታዘዛችሁማ። ስለዚህ ጮማ በቀረበ ጊዜ ትሞታላችሁ። ዳና ደሞዝ መፈረም በምትችለው ሰዓት ትሞታለህ። ዳና ደሞዝ፣ ጥሩ ደሞዝ በሚሰጡበት ጊዜ ትሞታላችሁ። በሚከፈልበት ተብረ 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 ጥሩ ደሞዝ ትፈርማል፣ ግን የመሞቻ ጊዜ አይታችኋል። አንዳንድ ጊዜ ሰጥቶ ይነሳል፣ አንዳንድ ጊዜ ሰጥቶ ይገላል፣ አንዳንድ ጊዜ ሰጥቶ ይባርካል። ይሄ የእግዚአብሔር አሰራር ይባላል። እሺ።
እኔ ዛሬ ሰማይና ምድርን በእናንተ
እኔ ዛሬ አስመሰክራለሁ። ሰማይ ሆይ መስክር፣ ምድር ሆይ መስክር። እነዚህ ሰዎች በዚህ ምድር ላይ መኖር እንዳይችሉ አድርጋቸው። ምድር ሆይ እንዳታኖሪ፣ ሰማይ ሆይ እሺ አትበል። አይታችኋል። ሰማይ የተፈጠረው እግዚአብሔርን ለመታዘዝ ነው። ምድርም የተፈጠረው ለእግዚአብሔር በመታዘዝ። ከሰው ልጅ በላይ ሰማይ ይታዘዛል እግዚአብሔር። ከሰው ልጅ በላይ ምድር ይታዘዛል እግዚአብሔር። እሺ ይላል እግዚአብሔር። ተንቀጥቀጥ እሺ ይላል፣ ይወዛወዛል። ፀሐይ ቀለምን ቀይር ሲባል እሺ ነው ብሎ ይቀይረዋል። አይታችኋል። የእግዚአብሔር ስራዎች ናቸው። እንደፈለገው ማድረግ ይችልበታል። አንድ ጊዜ የሆነች እናት እንዲህ አለች፣ ሀይ እግዚአብሔር አለች። ይሄን ሰማዩን ደመና አይታ፣ ሀይ እግዚአብሔር፣ እንደ አንተ እያየኸኝ እያየኸኝ አለች። እያየኸኝ ስትል አንዱ ሰውዬ ቀስ ብሎ መጣና እግዚአብሔር እያየ እኮ ነው፣ ምንድን ነው? አረ አንተ ነህ እንዴ? አሁን ከዚህ በኋላ አላወራም አለች። ክብር ለኢየሱስ ይሁን። ለአንድ ሰው መልእክት አለኝ። ዳሽ ላይ ዘንድሮ በኢየሱስ መልስ ተደርድረዋል። እግዚአብሔር አምላክ መልስ ይሰጠዋል። ስለዚህ ምስል የሚያመልኩ ሰዎች በኢትዮጵያ ምድር አይቆዩም። እጃችሁን እንደዚህ አድርጎ ይነቀላሉ በሉ ባካችሁ። አይኖርም ያለው ታደሰ አሁን እግዚአብሔር ቃል ነው የተናገረው። እስኪ አይኖርም ብላችሁ ተናገሩ። ብዙ ሰዎችን ያሟል፣ ይቆረቁሯል። ለምን እንደሆነ ታውቃላችሁ? አንዳንዶቹ እዚህ ጋር ለብሳችሁ የመጣችሁ አላችሁ። አንዳንዶች እዚህ አስራችሁ የመጣችሁ አላችሁ። ጨሌ የምታስሩ ሰዎች አጋንንት ውስጣችሁ ላይ አለ። ጨሌ ክር አስራችሁ የምትመጡ ሰዎች፣ እንደው ስራ በር አይከፈትም የምትሉ ሰዎች፣ አዎ ልክ ነው። ትክክለኛ መገለጥ ነው ራሳችሁ ላይ ያወራችሁት። ዘንድሮ በኢየሱስም ወጋው። አሜን። አንተ እግዚአብሔር ያኖራል አለ እንጂ የሆነ ነገር አስረህ ትኖራለህ አልተባልክም። ማን ነው የሚያኖረው? እስኪ እግዚአብሔር እንደሚያኖር ያመናችሁ ሰዎች እስኪ መኖሪያ እግዚአብሔር ነው ብላችሁ ተናገሩ። አንዳንድ ሰዎች በሆነ ነገር ነው የሳሉት፣ በሆነ ነገር ነው የመሰከሩት። እግዚአብሔር ግን ቀይረው ይላል። አትሳሳት፣ መንገዱን ቀይር። እሺ።
ፈጽሞም ትጠፋላችሁ፣
ፈጽሞም ትጠፋላችሁ። በደንብ ስማ እንጂ
ረዥም ዘመን አትቀመጡበትም።
አትቀመጡበትም። እግዚአብሔር ይባርክ። ረጅም ዘመን የለም። 100 ዓመት፣ 100 ዓመት ብትል አይሆንም። 80፣ 70፣ 80 ከዚህ ካለፈ ድካም ነው ይላል። ከዚህ ካለፈ አይኔ በጣም የሚገርም የሚገርም ቦምቦሊኖ የሚመስል ትልቅ ነው፣ ግን ሲያዩት የሚያይ ይመስላል። ሰውየን ሲያየው ግን ሶስት አድርጎ ያሳየዋል። አንተ ነህ እንዴ ምናምን ይላል።
እግዚአብሔር ይመስገን። ምስሎቹን ለአምላክ መጠቀም የሚለውን ነው ዛሬ የሚያሳየው። ምስሎችን ለአምላክ መጠቀም በወደፊት ህይወታችን ላይ ምን ውጤት ያኖረዋል? በደንብ ስሙ። ምስሎችን ለአምላክ መጠቀም። አምላክ ነህ፣ ጌታዬ ነህ። ባለፈው ተናግሬያለሁ። ሶስት እመቤቶችን ተናግሬያለሁ አይደል? ከየትኛውም የሚበልጥ ብልጫ የሚሰጣቸው ሶስት እመቤቶችን ተናግሬያለሁ። ወደ ኋላ አልመለስም፣ ተሻግሬ ስለነበረ ሶስት እመቤቶች ምስልን ለምሳሌ የጊዮርጊስን ምስል፣ የሚካኤልን ምስል፣ የማርያምን ምስል ባለፈው ተናግሬያለሁ አይደል? የተክልዬን ምስል ተቅማጡ ምናምን የሚባል ነገር አለ አይደል? የተክልዬ ተቅማጥ የአይን በሽታ ይፈውሳል፣ የእግር በሽታ ይፈውሳል። የተክልዬ ተቅማጥ። አንተ ተቅማጥ ማንን ይፈውሳል? ተቅማጥ ይገላል እንጂ ተቅማጥ ይፈውሳል? ተቅማጥ ሀኮ እስኪ በኢየሱስ ብላችሁ ተናገሩ። ይሄ ጅላንፎነት ሲድብ አይደለም ራሱ። አንድ ጊዜ የኔ አባት እዛ ጋር ነበርንና የኔ አባትን እንዲህ አሉት፣ ጅብ ከሞተ በኋላ አሉት። የኔን አባት እኮ ነው የምላችሁ። ጅብ ከሞተ በኋላ የጅብ ቆዳ በደንብ አድርገህ ሰፍተህ ወገቤ ላይ እሰር አሉት። ከዛ በኋላ እናቴን ሲያወያየው ሰማሁ። እናቴን ጎዳ ላይ ልጄ እንዳይሰማ ይላል፣ ይሄ አደገኛ ልጅ እንዳይሰማ ምናምን ብሎ ወገቤ ላይ እሰር አለኝ። በጣም ሀብታም ትሆናለህ ያለኛል። እንዴት አይታላ እንደዚህ ትሆናለህ? በከብታ አባቴ ገበሬ ነው። በደንብ ልንገራችሁ ዛሬ ለማታውቁ ሰዎች። ከዚያ በጣም ባለጠጋ ትሆናለህ፣ በከብት በእርሻ በብዙ ትባረካለህ ብለዋል። እና ወዲያ ታዲያ እንደው ምን ችግር አለ ጠብቄ አድርገዋ ምናምን ብላ እናቴ ደግሞ ሞቅ አረገችው። እዛ ጋር እኔ ሰማሁና ከዛ እየሮጥኩ ከሳሎን አባቴ ጋር ገባሁ። ምን እያላችሁ ነው ምናምን፣ ምን አልን ምን አልን? ጅብ ምናምን እያላችሁ አልሰማሁም እንዴ? ይዝጁ ወዲያ ነው እንዴ ያንተ ጆሮ እንደው በቃ ትንሽ ሲወራም ይሰማል። ከዛ ልንገራችሁ ትልቅ ጅብ ሞተ ሰፈር ላይ የሆነ ጊዜ ስንት ወር እንደሆነ ቆይቶ ያንን ጅብ ሰው ጥሎ ከሄደ በኋላ እየጎተተ ያመጣ አባቴ። እየጎተተ እንደምንም ተቸግሮ ተሰቃይቶ አመጣና በመሬት ላይ እንሰት ውስጥ እንሰት አለ እንግዲህ ኮባ ታውቃለህ፣ ኮባ፣ በኮባ ስር ቀበሩ። ከቀበረ በኋላ ከ2 ወር በኋላ እንሰት ላይ በሽታ ገባ። በሽታ ገባ። እንዲህ አልኩት፣ አባቴ ያው ጅብ አምጥተህ ቀብሬ እኮ እኛ ምን በለውን ጉሮሮ አዘጋህን እኮ። አድካሚ፣ እኔ ቤት አድካሚ ሰው ይወልዳሉ አለ። አድካሚ፣ አንተ አድካሚ አለ። ከዛ እኔ አላደክምህም፣ በእግዚአብሔር ላይ ስህተት እየሰራሁ ስህተት እየሰራሁ እግዚአብሔርን እያሳዘንክ ነው። ያን ጊዜ አዲስ አማኝ ነኝ፣ እኔ አዲስ አማኝ ነኝ። ቤተሰብ ግን አያውቅም። ክፉን እቃወማለሁ። ጠንቋይ ስሉ በጣም እቃወማለሁ። የሚገርም ነገር ከዛ አባቴ ድሃ እየሆነ መጣ። ያለው ነገር እየተሽመደመደ ቁልቁል እየወረደ መጣ። አይተሃል? ትላንትና እግዚአብሔር መልካም ነገር ሰጥቶ ልክ አይደለም፣ የእግዚአብሔር ልክ አይደለም ብለህ የሰውን ሰማ፣ አምጥተህ ጅብ ቀበርከው፣ ግን ምድረ ባዳ ላይ ወደቅ። ኢየሱስ ያድናል። ድገሙና ኢየሱስ ያድናል ብላችሁ ተናገሩ። አሁንም ተናገሩ። ኢየሱስ ያድናል ብላችሁ ተናገሩ። አሜን አሜን። እንደ እኔ ሞት የማይፈራ ጀግና አለ እዚህ ውስጥ። ክብር ለእግዚአብሔር ይሁን። አልፎ የሚሄድ፣ ተሻግሮ የሚሄድ፣ ክብር ለእግዚአብሔር ይሁን። እንትና እንትና የሚባል ነገር እሱን የማይዘው አንድ አማኝ አለ እዚህ ጉባኤ ውስጥ። እግዚአብሔር አዲስ ነገር ያደርገዋል። የሚገርም ነገር ከዛ ቁልቁል እየወረደ ባዶ ቀረ። እግዚአብሔርን ሲያሳዝኑ ሰዎች ከላይ ወደ ታች ነው የሚመጡት። አሁን ኢሉሚናቲ የሚባለው መንፈስ በየሚዲያ እየተናገረ ነው። አይታችኋል። አሜሪካ ኒውዮርክ ላይ የተዘጋጀ ጥቁር ነገር ይመጣዋል። መስዋዕት ታደርጋለህ፣ ከዛ በኋላ ባለሀብት ትሆናለህ። ይሄን አክል ሚሊዮን ብር account ላይ ይገባል ይላል። ምን ያስገባዋል? አንተ ከ2 ከ3 ወር በኋላ ይገበራል። አንተ መስዋዕት አድርግ፣ ጨፍለቅ ነው የሚያደርግህ። ብዙ ጴንጤዎች ለዚህ ታልፎ ተሰጥተዋል። የምስራች ልንገራችሁ፣ ቶሎ ብላችሁ ካልወጣችሁ መኖራችሁን ደብዛ እግዚአብሔር ሊመታ ነው። አየራችሁ ለእጃችሁን እንደዚያ ያወዛውዙ። በጌታ በኢየሱስ ስም ብላችሁ ተናገሩ። አሸንፌ እኖራለሁ፣ የክፋት መንፈስ እኔን አይቆጣጠርም ብላችሁ ተናገሩ። እና እንዲህ አለ፣ በማናችሁም ቅርጽ አለ፣ እዚህ ጋር በማናችሁም ቅርጽ በማናችሁም ምስል አትስገዱ አለ። የምትሰግዱ ከሆነ አምላክን ታስቆጣላችኋል። ባደረጋቸው ጊዜ ታስቆጡትም ዘንድ በአምላካችሁ በእግዚአብሔር ፊት ክፉ የሆነውን ነገር በሰራችሁ ጊዜ እኔ ዛሬ ሰማይን ምድርን በእናንተ ላይ አስመሰክራችኋለሁ። ትጠፋላችኋል፣ አስወግዳለሁ። ትጠፋላችኋል። ለምንድን ነው የሚለው? አምላክ ብላችሁ በሰራችሁት ስታመልኩ። አንዳንድ ሰዎች ትልቅ ሾላ ላይ ቅቤ ቀብቶ ያመልኩታል። አንዳንድ ሰዎች የጀበና በማብዛት ያመልኩታል። አንዳንዶች እባብን ያመልኩታል። ወፍን ይላል መጽሐፍ ቅዱስ። ወፍን እንኳን በደረት የሚሄደውን እባብን አታመልኳል። ወፍን አታመልኳል። ድንጋን አታመልኳል። እንጨትን አታመልኳል። ቤተሰብን አታመልኳል። ዛሬን አታመልኳል። እኔ ብቻዬን አምላክ ነኝ አለ። ከእኔ ሌላ አምላክ አታመልኳቸዋል። ምስል ነው አለ። ከእኔ ሌላ። ኢየሱስ እንዲህ አለ፣ እኔና አብ አንድ ነን አለ። ወደ አብ የሚወስድ ሌላ መንገድ የለም አለ። አብ የሚወስደው መውሰጃው መንገድ እኔ ብቻው ነኝ አለ። አብን ያየ እኔን አይቷል አለ። ክብር ለእግዚአብሔር ይሁን። ሰዎች ይውላችሁ እና ሰማይ መግቢያ ናቸው በሚል ብዙ ጻድቃንን የሚያመልኩ ከሆነ የለም፣ ዜሮ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ እኔ አላመልክም ብላችሁ ተናገሩ። ድገሙና ተናገሩ። እኔ አላመልክም። አንደኛ ቆሮንቶስ 10 14 እና እስከ 20 ያለውን እናነበዋለን። አይታችኋል። ጣዖት ከማምለክ ሽሹ ይላል እዚህ ጋር። ጣዖት ከማምለክ ሽሹ። አምላክ አይደለም፣ አምላክ አድርገሃል። እዚህ ጋር ምንድን ነው ምለው? ምስሎችን አምላክ አድርጎ ወይም አምላክ መጠቀም፣ ለአምላክ መጠቀም ምስሎቹ ወደፊት ምን አይነት ፋይዳ ይኖራል ይላል። ምን አይነት ፋይዳ ነው የሚሰጠው? ሽሽ ይላል የእግዚአብሔር ቃል። ማን ነው የደረሰው? ፈጥነን እናነበዋለን። አንብብ። 10 14 እስከ 20።
ስለዚህ ወዳጆች ሆይ ጣዖትን ከማምለክ ሽሹ።
እሺ፣ ጣዖትን ከማምለክ ሽሹ።
ልባሞች እንደመሆናችሁ እላለሁ።
እሺ፣ ልባሞች እንደመሆናችሁ እላለሁ። እሺ፣
በሚለው ነገር እናንተ ፍረዱ።
ፍረዱ። እሺ፣
የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? የምንቆርሰው እንጀራ ከክርስቶስ ሥጋ ጋር ኅብረት ያለው አይደለምን?
ነካ አድርጎ፣ አጠገብ ያለውን ሰው ነካ አድርጎ፣ ወይም ነገራችሁን ያዙ። እስኪ ነገራችሁን ያዙ። ስልኩም ቢሆን ገንዘብ ቢሆን በቃ የሆነ ነገራችሁን፣ እስክሪብቶም ቢሆን የሆነ ነገር እስከ እጃችሁ ላይ ከፍ አድርጋችሁ ያዙ። መጽሐፍ ቅዱስ የሚለውን ላሳያችሁ ነው። መጽሐፍ ቅዱስ የሚለውን ያሳያችሁ። ያዙ እስኪ ሁላችሁ። ይኸውላችሁ የክርስቶስ ስም የክርስቶስ ምስክርነት የሌለው የእናንተ የሆነ ነገር የለም። እስኪ ልባሞች እንደመሆናችሁ ይላለው በሚለው ነገር እስኪ ፍረዱ።
በሚለው ነገር እናንተ ፍረዱ።
አንድ በሉ።
የምንባርከው የበረከት ጽዋ
የምንባርከው አንድ በረከት ነው። የምንባርከው የበረከት ጽዋ
ከክርስቶስ ደም ጋር ኅብረት አይደለምን?
ያለው ነው። ከክርስቶስ ደም ጋር የምንባርከው፣ የምንበላው፣ የምንጠጣው፣ የምንለብሰው ከክርስቶስ ደም ጋር ህብረት ያለው አይደለም ወይ ይላል። ቀጥል።
የምንቆርሰው እንጀራ ከክርስቶስ ሥጋ ጋር ኅብረት ያለው አይደለምን?
የምንቆርሰው ይኸው ከክርስቶስ ስጋ ጋር ህብረት ያለው አይደለም ወይ? ያ የምትጠጣው ጁስም ይሁን ክኒቶም ይሁን የሆነ ነገር ይሁን የሆነ ነገር ይሁን ከክርስቶስ ደም ጋር ያለው አይደለም ወይ?
እንጀራስ የምትበሉት የክርስቶስ ስጋ ያለው አይደለም ወይ? እስኪ ስሙ፣ እስኪ ልብ ብላችሁ አድምጡ፣ እስኪ ፍረዱልኝ። እስኪ ቀጥል።
አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን።
አንድ እንጀራ ስለሆነ አንድ ስጋ ነን። አንድ እንጀራ ስለሆነ፣ ኢየሱስን ነው የምናገረው። አንድ እንጀራ ስለሆነ፣ እኛ ብዙዎች ስለሆነን፣ እኛ ደግሞ ስንት ነን አለ? አንድ ነን አለ። እስኪ እኛ አንድ ነን ብላችሁ ተናገሩ። የተዋሄድን ነን። በክርስቶስ ማንነት ውስጥ የተሰወረን ነን። የተቆረሰልን፣ የደማልን፣ የምንበላው የምንጠጣው ስጋው ነው፣ ደሙ ነው። ከዚህ ጋር ያልተቀላቀለ የእናንተ ጉዳይ የለም። እንጀራ ከኢየሱስ ስጋ ጋር የተዋሄደ ነው። እስኪ ነፃ የወጣችሁ ሰዎች እጃችሁን አሳዩ። እስኪ ነፃ ወጥቻለሁ ብላችሁ ተናገሩ። ተናገሩ። አሁን ነፃ ወጥቻለሁ ብላችሁ ተናገሩ። አንብብልስ።
ሁላችን ያን አንዱን
ያን አንዱን
እንጀራ እንካፈላለን።
እንካፈላለንና ያን አንዱን እንጀራ፣ ይህንን ጌታ እንካፈላለን። ለምንድን ነው ታዲያ ጥምጥም የሄድነው? ለምንድን ነው ዙሪያ ጥምጥም የዞርነው? ለምንድን ነው ፋይዳ የሌለውን ነገር ቤታችንን ያስገባነው? ማን ነው ስለ አንተ ደም ያፈሰሰው? ማን ነው እንጀራዬ ነው ብሉ ያለው? አጎት ነው? አክስት ነው? አባት ነው? ይሄ እንጀራዬ ብሉ አለ። እኔ የህይወት እንጀራ ነኝ። ይህን ጠጡ፣ ይህ የህይወት ውሃ። አቤት አቤት አቤት! እስኪ አስተውላችሁ ስሙ፣ አስተውላችሁ ስሙ። በማናችሁም ነገር ደሜ አለበት፣ ስጋዬ አለበት። አስተውለሃል በሉት፣ እስከ አጠገብህ አስተውለሃል ወይ? ይሄ የኢየሱስ ደም አለበት በሉ ባካችሁ። ስትገባ ምልክት አለ በሉ። ስትወጣ ምልክት አለ በሉ። ስትኖር ምልክት አለ በሉ። እስኪ አንብብ።
በስጋ የሆነውን እስራኤልን ተመልከቱ።
በስጋ የሆነውን እስራኤልን ተመልከቱ። እሺ።
መስዋዕትን የሚበሉ
መስዋዕትን የሚበሉ፣ ሰጥተው መልሶ የሚበሉ። እሺ።
የመሠዊያውም ማኅበርተኞች አይደሉምን? እንግዲህ ምን እላለሁ?
እንግዲህ ምን እላለሁ?
ለጣዖት የተሰዋ ምናምን ነው።
ምናምን ነው። ምናምን ነው። ለጣዖት የተሰዋ ምናምን ነው እላለሁ።
ወይስ ጣዖት ምናምን እንዲሆን እላለሁን?
እሺ።
አይደለም። ነገር ግን አሕዛብ የሚሰዋት ለአጋንንት እንዲሆን እንጂ።
አሕዛብ የሚባለው፣ አሕዛብ የሚለው መጽሐፍ ቅዱስ እኛን ነው፣ እኛን ነው። እኛ ጌታን አምነን የዳነን ከአሕዛብ ማህበረሰብ ወጥተን፣ ግን ይሄ ጠቅላላ ኢትዮጵያ አሕዛብ የሚባለው በአሕዛብ ስም ነው የሚጠራው። ነገር ግን እኛ ጌታን አምነን የዳነን አማኞች ነን። ግን መጠሪያችን አሕዛብ በሚለው ነው የምንጠራው። ስለዚህ በደንብ ስሙ። የአሕዛብ አምልኮት ጣዖት አይደለም ወይ? ጣዖት አይደለም ወይ? እኛም እንደምናየው ጣዖት አይደለም ወይ? አሕዛብ የሚያመልከው ጣዖትን ነው፣ እግዚአብሔርን አይደለም። አይታችኋል። እግዚአብሔርን የሚያመልክ ይመስላል፣ አስመሳይ ነው አለ። በየቤቱ እንትን አለ አለ። አንድ ጊዜ የቤተ ክርስቲያን ሽማግሌ ነው፣ የቤተ ክርስቲያን ሽማግሌ ነው። በቤቱ የአባቱ የጣዖት አምልኮ ዕቃ አውርሶታል። ቤት ውስጥ ደብቋል። ግን የ church ሽማግሌ ነው። የ church ሽማግሌ ነው። ሰውየው የሚጸልይ ይመስላል፣ ቤቱ ላይ ጣዖት አለ። መንገድ እየሄደ መንገድ እየሄደ ከመንገዱ አቋርጦ አይጥ አልፎ ከሆነ ያንን መንገድ አይሄድም፣ ተመልሶ ይመጣል። ሰውየው more ጎጆ ሰርቶ አልጠነቆለውም እንጂ ጠንቋይ ነው። ግን ያለው የት ነው? Church ውስጥ ነው። Church አገልጋይነት ተፈርጆ ነው ያለው። ግን በቤቱ የጣዖት ዕቃ አለ። አጋንንት የሚገለጠው ዕቃ አለ። በደንብ ስሙ። ከዕለታት አንድ ቀን አንድ እግዚአብሔር የሚናገረው ሰው ያንን ዕቃ አውጣ፣ ታወጣለህ ወይስ መሞት ትፈልጋለህ ሲል አባቴ ያወረሰው ነው አለ። አባቴ ያወረሰውን ተሸክመህ ቤትን በመርገም ሰብረዋል አለ። እግዚአብሔር ረግሞሃል ምናምን ሲል እሺ እሺ ላውጣ አለ። እየተንቀጠቀጠ ዕቃን መያዝ፣ እኔ መያዝ አልችልም አለ።
ዋጊያ የሚባለው ነገር አለ እንግዲህ ገጠር ላይ የጎጆ ቤት ላይ ዋጊያ የሚባለው አለ እንግዲህ ከእንትን መሀል መሀል ላይ የሚቆመው ያን ከዛ እላይ ላይ ያስቀምጡ ሳንቲሞች ዘመን ያስቆጠሩ የጠቋቆሩ ያንን ሁሉ እያወጡ ነበር አገልጋዮች። ግን ሰውዬ የቤተ ክርስቲያን ሽማግሌ ነው። ዘንድሮ በቤተ ክርስቲያን ተሰውሮ የነበረ ጣዖት፣ አገልጋይ መስሎ ሾልኮ የገባ ጣዖት፣ ቅድስናን የመታ ጣዖትነት፣ የአጋንንት ስራ ጅማሬው በዝሙት ነው። አይታችኋል። እግዚአብሔርን እያመለካችሁ የምትጠጡ ከሆነ የዛር መንፈስ ነው እናንተ ውስጥ ያላችሁ። የእግዚአብሔር ሐሳብ ልክ አይደለም፣ እኔ የሚለው ልክ ነው እያላችሁ ነው። ዘንድሮ ግን በኢየሱስም ይፈርሳል። እስቲ እጃችሁን ከፍ አድርጉና በኢየሱስም ይፈርሳል ብላችሁ ተናገሩ። ከፍ አድርጎ፣ ከፍ አድርጎ፣ ከፍ አድርጎ። በቤተ ዘመድ ውስጥ ጣዖት ያላችሁ ይኸውላችሁ እርግማንን የተካፈላችሁ ሰዎች ልትኖሩ ትችላላችሁ። ለምን? በአባት፣ በእናት፣ በአያት፣ በቅድመ አያት። ይህንን curse ዛሬ ሰብረን ነው የምንወጣው። አሜን ብላችሁ ተናገሩ። እስኪ ይሰበራል ብላችሁ ተናገሩ። ተናገሩ። በኢየሱስም ተሰበረ ብላችሁ ተናገሩ። እግዚአብሔር ይባርክ። ሽሽ አለ እግዚአብሔር። እግር አውጪ በል ሽሽ፣ አይጠቅምም፣ ሽሽ። ውበት አይሰጥም፣ ሽሽ። ደምግባት አይሰጥም፣ ሽሽ። አያከብርም፣ ሽሽ። ትውልድን ሽባ ነው የሚያደርገው። ዘመኔን ያበላሻል፣ እድሜን ያበላሻል፣ ያበላሻል። ሽሽ። አታመልክ ምስሌን። በቤት ያኖርከው የአባቴ የእናቴ ምናምን ያልከውን አስወግድ። አሊያ ግን ከእርግማን ተካፋይ ነው የምትሆን። አስወግዳለሁ ያለው እግዚአብሔር ቃሉን ይፈጽመዋል። ይህን ቃል ሰምታችሁ ለዚህ ጉዳይ መልስ ካልሰጣችሁ ከእግዚአብሔር ጋር ነው ሄዳችሁ የምትገናኙት። ይፍረስ። ክብር ለኢየሱስ ይሁን። የጣዖት ኃይል ይፍረስ። እስኪ ሁሉም ቋንቋ ይናገር። በኢየሱስም ይፍረስ በሉ ባካችሁ። ድገሙና ተናገሩ። ሽሽ አለ እግዚአብሔር። ሽሽ፣ አምልጥ፣ እግርን አውጣ። ስታወጣ ግን ሌላ nation ይዘህ ነው የምትወጣው። ስትወጣ ግን ትውልድ ይዘህ ነው የምትወጣው። ስትወጣ ከመርገም ውስጥ ትወጣለህ። ስትወጣ ከሞት ውስጥ ትወጣለህ። ስትወጣ ከድህነት ናራ ውስጥ ትወጣለህ። ስትወጣ አንተ ላይ ከተላበሰው ጭንብል ውስጥ ትላቀቃለህ። እግዚአብሔር አምላክ የሚያወጡትን ሰዎች፣ የሚወጡትን ሰዎች ዛሬ ይለያቸዋል። ክብር ለእግዚአብሔር ይሁን። ራእይ 21:18ን እናነባዋለን። እዚህ ጋር እንዲህ ይላል፣ ወርቅ ነው ይላል፣ ብር ነው ይላል። እዚህ ጋር ደግሞ ወርቅ ናቸው፣ ብር ናቸው፣ ወርቅ ናቸው፣ ብር ናቸው። ምስሎች፣ ምስሎች እነ ራሳቸው ያነጥራሉ፣ ራሳቸው ያበጃሉ። ግን እሺ፣ አንዳንድ ሰዎች ጣት መዳፍ ውስጥ የሚያነቡ ሰዎች አሉ። እኔ በአይን ሲያደርጉ ባላይም ሲናገሩ ሰምቻለሁ። አንድ ወታደር ሲናገር ነው የሰማሁት። በተለይም በቀለ ቡቾ እሱ ያውቃል፣ አንድ ወንጌላዊ ነው። እና ይህን ጣት ቁጭ ብሎ እንደዚህ ያይና ያነበዋል። ያነብና እንደዚህ ትሆናለህ፣ እንደዚህ ትሆናለህ፣ እንደዚህ ትሆናለህ፣ እንደዚህ ትሆናለህ ብሎ ይናገራል። እጃችሁን ከፍ አድርጉ፣ ለእግዚአብሔር ስጡ። እንደዚህ አድርጉላችሁ፣ እንደዚህ አድርጉ፣ ለእግዚአብሔር ስጡ። ባጀታችሁን እየበላ፣ እየቀማ፣ እየሰለበ ያለው ሰላቢ፣ ጎተራውን በብዙ እያበዛ እያባዛ ያለው ከእጃችሁ ላይ አሁን ይገነጠላል። እንደዚህ አድርጉ፣ ወደ ላይ ከፍ አድርጉ። ሁለቱንም እጅ አሳዩ። መለቀቅ ትፈልጋላችሁ አይደል? እኔ የምናገረው የምትላቀቁትን ቃል ነው አይደል? መሻገርን አይደለም፣ ትሻገራላችሁ አይደለም እየተናገርኩ ያለው። ስለዚህ ህዝቡ ያለበትን ነገር ነው። ህዝቡ እየኖረ ያለውን ነገር ነው። ጴንጤ ያልተለየውን ጴንጤንም ራሱን እያወገዘን ያለ ነው። በኢየሱስ ስም ብላችሁ ተናገሩ። ተነቀለ ብላችሁ ተናገሩ። እስኪ አሁንም ተናገሩ። በኢየሱስ ስም ተነቀለ በሉ ባካችሁ። ከዚህ በኋላ ወደ season ትመለሳላችሁ። እሺ አንብብልኝ። እሺ፣ ራእይ 21:8። እሺ፣ ራእይ 28 ምዕራፍ 20 ከቁጥር 8፣ 21 ከቁጥር 8።
ዳሩ ግን የሚፈሩና የማያምኑ የርኩሳን የነፍሰ ገዳዮችም የሴሰኞችም፣ የአስማተኞችም፣
ዳሩ ግን የሚፈሩና የርኩሳን፣ የሴሰኞች፣ የነፍስ ገዳዮች፣
የአስማተኞች።
የምስል ስራ ይሄ ነው። የምስል ስራ ነፍስ ገዳይ ነው። ሴሰኝነት ነው። የምስል ስራ ዋናው ነፍስ ገዳይ ነው፣ ሴሰኝነት ነው። ደነገጠን። ምን እያልክ ነው አለ። ሐሳብ ይፍረስ እኮ ነው ያልኩት አለ። ከዛ አስሬ እዛ አስሬ ለእኔ ቀጠልኩት። አስሬ እነሱ እኔን እያዩ ሮጥ ሄድኩባቸው። አንተ እኔ የተመደብኩበት እርሻ አለ። ማጃታ ካያ ራጃ ካቲያ የተመደብክበትን አውቅ ያለ ወይ በሉ ባካጃ የተቀጠርክበትን አውቅ ያለ ወይ በላቸው። የፈለገ የፈለገ PhD ዲግሪ ይተኩስ እኔ ጋር መጥቶ ይቀጠራታል። አማኝ አለ እዚህ ቤት ግን ነገሩን የሚቀይር ሰው አለ? አልገባም እኮ አማኝ። ወይኔ የሚያስተኛ እባብ የተወጋ ይሆን። ስማ፣ የፈለገ ጥግ ድረስ አየር ላይ ሳይንቲስት የፈለገ ነገር ይሁን፣ ግን እኔ እቀጥራለሁ። አልገባ አልገባ። አምነሃል ወይ በሉ አጠገብ ያለ ሰው ዘንድሮ በሉ ባካችሁ፣ በነቢያት ሰፈር ላይ በአማኞች ሰፈር ላይ ልዩነት ይሆናል ብላችሁ ተናገሩ። ክብር ለእግዚአብሔር ይሁን። 100,000 ብር ቢሆን ትቀጥረዋለህ። 500,000 ቢሆን ትቀጥረዋለህ። ሰውነታችሁን እንደዚህ ነካ አድርጉ። በኢየሱስ ስም ቀይሬያለሁ ብላችሁ ተናገሩ። ዝም ብለህ አነጋግረው። በኢየሱስ ስም ቀይሬያለሁ ብላችሁ ተናገሩ። እጅ ብቻ አይደለም እጁም ይነካዋል። ዘንድሮ የሆነ ነገር እየጎረፈ አንተ ጋር ይመጣዋል። ጣዖትን ትመታዋለህ፣ አንተ ነገርን ታስለቅቃለህ። ይሞታል በሰፈሬ ላይ ያለው። እጃችሁን ዘርጎ ይሞታል በሰፈሬ ላይ ያለው፣ ይሞታል በአባት ላይ የሚሰራው፣ በእናት ላይ የሚሰራው፣ በዘሪ ላይ የሚሰራው፣ በቤተሰብ ላይ አድሮ የሚሰራው በኢየሱስ ስም ብላችሁ ተናገሩ። ይሞታል ብላችሁ ተናገሩ። ብድግ ብለው ሁላችሁ ማጆ ሳካ አጃታ ካታ ካታ ራባጄ ካታ አስለቅቅ። አንተ ባጀትን አስለቅቅ፣ ባጀትን አስለቅቅ። ያው ዘንድሮ ሻሻሻሻ ምናምን ስትል ነገሮቹ ካለበት ቦታ እየጎረፈ ነው ማለት። አንተ በቅድስና ዝም ብለህ ሻሻሻሻሻ በለው፣ ኮራ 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 በለው። ሆስፒታሉን ባዶ ታደርጋለህ። አንድ ዶክተር ይነሳ ዘንድሮ። አንድ የተቀባ ነቢይ ዶክተር ይቀባ ዘንድሮ። አንተ ጥገኝነት ያንተ አይደለም። የጥበቃ ማንከራተት ያንተ አይደለም። የሰውን አልጋ ማንጠፍ ያንቺ አይደለም። ጎዳና መጽዳት ያንቺ አይደለም። አንቺ ማንታካሪያ ኢየሱስ ጌታ ነው። የበረከት እጁ ዛሬ አንዳንዶቹን ይነካቸዋል። ካለበት ቦታ ይወዘውዝን አምጥቶ በቦታቸው ላይ ይተክላቸዋል። አሜሪካ አናፍቃቸው። አሜሪካ አይናፍቀንም። የምናፍቀን ግን ሰማይ ይሆናል። ለአንዳንዶቹ በብዙ የሚናፍቀው አሜሪካ ነው። ከዚህ በኋላ እንቀይረዋል። ነካር ቀጠቀብ ያለ የሆነ ነገር አለ በሉ። አንተን እያየው በሉ ባካችሁ። የሆነ ነገር እየተካፈልኩ ነው ብላችሁ ተናገሩ። አዲስ ነገር እየተካፈልኩ ነው ብላችሁ ተናገሩ። አዲስ ነገር የሆነ እግር ስለመልም እያየሁ ነው። እኔ የሆነ እግር ስለመልም እያየሁ ነው። ራሸካቴካቲያ የበቀል ኃይል እየመጣ ነው። ያስተኛውን እርግማን ዘንድሮ ትመታዋለህ። እጃችሁን እንደዚህ እያደረጋችሁ ታምራት ሆነ ብላችሁ አውጁ። በራሳችሁ ላይ ተናገሩ። ዝም ብላችሁ ታምራት ሆነልኝ፣ ታምራት ሆነልኝ፣ ታምራት ሆነልኝ፣ ታምራት ሆነልኝ፣ ታምራት ሆነልኝ። አሸንፌ እኖራለሁ። ዛታ ካራባ ሼካ